أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. حاميم.
ከእስልምና ሃይማኖት መሰረታዊ ህግጋት ውስጥ ከፍተኛ ደረጃና የላቀ ከበሬታ ያለው የረመዳን ወር ጾም ነው። ጾሙ በሙስሊሙ ህብረተሰብ ዘንድ ለእልፍ ዓመታት ሲጾም ቆይቷል። መንፈሳዊና ተግባራዊ መስተንግዶ ሲደረግለት የቆየው የረመዳኑ የጾም ወቅት ሲጠናቀቅ በታላቅ ድምቀት ተከብሮ ወሩም ይሸኛል። ስለ ረመዳን ወቅት ምንነት፣ ስለ ታሪካዊ አመጣጡና ባህላዊ ይዘቱ የእስልምና እምነት አባቶችና መጽሐፍት እንደሚያስረዱት የረመዳን ወር የሚገባው በሂጅራ ዘመን አቆጣጠር በ9ኛው ወር ላይ ነው። ረመዳን በሙስሊሙ ማህበረሰብ ዘንድ ትልቅ ቦታ ከሚሰጣቸው ወሮች መካከልም አንዱ ነው። ለ11 ወር ሙሉ የሰው ልጅ የሰራውን ኃጢአት በዚህ የረመዳን ወር ውስጥ በመጾምና ኢባዳ ሲያሳልፈውና በቀጣይ ከኃጢአት ራሱን ለማራቅ ንስሐ ወደ አምላኩ ገብቶ ጸሎት ሲያደርግ ወንጀሉ በሙሉ ስለሚፋቅ ስለሚጠፋና አመድ አድርጎ ስለሚበትነው ረመዳን የእዝነት ወር በመባል ይጠራል። ይህ የረመዳን ጾም መጾም የተጀመረው በነቢዩ መሐመድ ከመካ ወደ መዲና በሄዱ በሁለተኛው ዓመት ነው። ነቢዩ መሐመድ ስደት በሄዱ በሁለተኛው ዓመት መዲና እያሉ ይህንን የረመዳን ወር እንዲጾሙ አላህ በቁርአኑ አዘዟቸዋል። ከአላህ የመጣ ትእዛዝ በመሆኑ ሙስሊም የሆነ ሰው የረመዳንን ጾም የመጾም ግዴታ አለበት። በእርጅና ምክንያት አንድ ሽማግሌ ወይም ባልቴት ለመጾም የማይችሉ ከሆነ እስከ ሕይወታቸው ፍጻሜ ድረስ አንዳንድ ድሃ በቀን እያበሉ ያለመጾም ይችላሉ። ይህም የሆነው በተፈጥሮ የሰው ልጅ ሲያረጅ አሁንም አሁንም መብላትና መጠጣት ስለሚያስፈልገው ነው። በጤና ምክንያት የስኳር በሽታ ያለው ወይም በተለያየ ምክንያት የተጎዳ ሰው ቃሉ ከሚታመን ዶክተር አንተ ጾምን ብትጾም ትጎዳለህ፣ እስከ ሕይወት ፍጻሜ ድረስ ጾም መጾም የለብህም፣ ብትጾም የባሰ በሽታ ላይ ትወድቃለህ ወይም ሕይወትን ታጣለህ ካለው በቀን አንዳንድ ድሃ እያበላ እስከ ሕይወቱ ፍጻሜ ድረስ ሳይጾም ሊቀመጥ ይችላል። በእንደዚህ አይነት ሁኔታ ውስጥ ላሉ ሰዎች ፈጣሪ ምግብ እንዲመገቡ ፈቅዷልና፣ ለተቀረው ጤነኛ ሰው ግን በረመዳን መመገብ እየተከለከለ ነው። ሙስሊም የሆነ ሰው የረመዳንን ጾም የመጾም ግዳጅ አለበትና። ይሁንና ሕፃናት ለአቅመ አዳምና አቅመ ሔዋን እስኪደርሱ ድረስ ማለትም ወንድ 15 ዓመት እስኪሞላው ሴት ልጅ ደግሞ የወር አበባ ማየት እስክትጀምር ድረስ የመጾም ግዴታ የለባቸውም። ሆኖም ሴቷ የወር አበባ ባታይም 15 ዓመት ከሞላት የመጾም ግዴታ አለባት። የታመመ ሰውን ጨምሮ ለአእምሮ በሽተኛ የተጋለጠ አንድ ሰው ከበሽታው እስኪድን ድረስ ለመጾም አይገደድም። ሲድን ግን መጾም ግድ ይለዋል። በሌላ በኩል አንድ የሩቅ መንገደኛ ወይም ሙሳፍር የሆነ ሰው ከቤቱ እስከወጣበትና ወደ ቤቱም እስከተመለሰበት ጊዜ ድረስ መብላት ይፈቀድለታል። ሆኖም የረመዳን ወር ካለቀ በኋላ በመንገድ ምክንያት ያልጾመውን ያንን የጾም ቀን ቆጥሮ መጾም ግዴታው ነው። የአንድን ሙስሊም ሕይወት አደጋ ላይ የሚያደርስ ኃይለኛ የውሃ ጥምና ረሃብ ከገጠመ ይህ እንደ ሕመም ስለሚቆጠር ጾሙን መፍታት ይችላል። ይህ ሕግጋት በጋራ ለወንድና ለሴትም ነው የሚሆነው። በወር አበባ ላይ የምትገኝ ሴትም ጾም መፍታት በእርሷ ላይ ግዴታ ነው፣ መብላት አለባት። ያ ማለት የመጾም ግዴታ የለባትም ማለት ነው። አላህ ይህንን ያደረገበት ምክንያት አንዲት ሴት በወር አበባ ላይ ያለች ትጾም፣ ጾም ደግሞ በተፈጥሮ ደም ስለሚቀንስ ልትጎዳ ትችላለች በሚል ነው። ስለዚህ የወር አበባዋ የመጣ ጊዜ ጾም ማቆም እንዳለባት የሃይማኖቱ ድንጋጌ ያስረዳል። ልክ የረመዳን ወር ካለቀበት ጊዜ ጀምሮ እስከ ቀጣዩ ዓመት ረመዳን ወር ድረስ እነዚያን ያልጾመቻቸውን ቀናቶች ቆጥራ መጾም ግዴታዋ ነው። በተጨማሪም ወልዳ የተኛች ሴትም ከደሟ እስክትጠራ ድረስ እርሷም እንድትበላ ትገደዳለች። ጾም በእነዚህ በሁለቱ ላይ ሐራም ወይም ኃጢአት ነው፣ አይፈቀድላቸውም። አንዳንዶቹ ግን በዚህ ወር ውስጥ መብላት ደስ አይለንም እያሉ በወር አበባም ላይ ያሉ የሚጾሙ አሉ። ወልደው ተኝተውም የሚጾሙም እንደዛው። ይህ ግን በራሱ ወንጀል እንደሆነ መጽሐፍቱም የእምነቱም አባቶች ይመክራሉ። የምታጠባ እናትና ነፍሰ ጡር ሴትም በተመለከተ የጾም ትዕዛዝ አለ። እናት ራሷ እያጠባው ከጾም እጎዳለሁ ካለች ጾሙን መፍታት ትችላለች።
ነፍሰ ጡር የሆነች እናትም ለራሷ አስባ እጎዳለሁኝ ካለች ወይም ጽንሱ ስለሚመገብ እጎዳለሁ ብላ ካሰበች እሷም ረመዳንን መፍታት ወይም መብላት ትችላለች። እንዲሁም እኔ በመጾሜ ሕፃኑ ልጅ ወተት ያጣል ብላ ሰግታም ከሆነ ወይም ሆዷ ውስጥ ያለው ሕፃን በመጾሜ ይጎዳል ብላ ካሰበች ለልጇ ስትል ጾሙን መፍታት ትችላለች። ችግሩ እንደተወገደላቸው ሴቶቹ ቀኑን ቆጥረው መጾም ግን ግዴታቸው ነው። ልዩነቱ ያለው ለራሷ ብላ ሰግታ መፍታትና በሆዷ ውስጥ ላለው ወይም ለምታጠባው ልጅ ብላ ሰግታ የምትፈታው መፍታት ግን በሁኔታው ይለያያል። ለራሷ እጎዳለሁ ብላ ጾሙን ፈታ ከሆነ ያንኑ ቀን ብቻ ቆጥራ ጾማ መመለስ ነው የሚኖርባት። ለልጇ ወይም ሆዷ ውስጥ ላለውም ሆነ ለምታጠባው ብላ ፈታ እንደሆነ ግን ያንን ቀን ጾማ በቀን ደግሞ አንድ ድሃ ማብላት አለባት። ለልጁ ለሁለተኛው አካል ስትል ነውና የፈታችው። ድሃ ማብላት ሲባል አንዳንድ እፍኝ ስንዴ ወይም እህል ለድሃ መስጠት ማለት ነው። ወይም አንድን ድሃ እስኪጠግብ ድረስ እንደማብላት ሊተረጎም ወይም ሊቆጠር ይችላል ማለት ነው። ይህ እንደ ባለቤቱ አቅም ይታያል፣ ይወሰናል። እንደዚህ አይነት የጾም ዕዳ ያለባቸው ሰዎች የረመዳንን ጾም ከመውጣቱ በፊት ጾሙን መመለስ ግዴታቸው ነው። ድንገት ካሳለፉት ወይም አንድ ዓመት ካለፈው በቀን አንድ ድሃ ማብላት አለበት ይላል ህግጋቱ። ወይም አንድ እፍኝ እህል ይሰጣል። 2 ዓመት ካለፈው ሁለት ድሃ ያበላል። 3ና 4 ዓመትም ካለፈው እንደዚሁ ስሌቱ ተግባራዊ ይሆናል። በሌላ በኩል በጾም ቀን ከባለቤቱ ጋር የተገናኘ ቅጣቱ ከፍተኛ ነው። ይህንን ያደረገ በአንድ ቀን ፋንታ 2 ወር ሙሉ በተከታታይ መጾም አለበት። ይህንን ማድረግ የማይችል ከሆነ በቀን 60 ድሃ ማብላት ይኖርበታል። 2 ቀን ከሆነ የዚያኑ ኃይል እጥፍ መሆን አለበት። ነገር ግን ከአፍጥር በኋላ ወይም ጾም ከተፈታ በኋላ እስከ ስዑር ጾም መያዣ ንጋት አካባቢ ድረስ ከባለቤቱ ጋር መተኛት ይፈቀዳል። ክልክል የሆነው ጾም ላይ ባሉት በቀኑ ወቅት ላይ ብቻ ነው። በተረፈ ረስቶ ቢበላ ቢጠጣ፣ ረስቶ ከባለቤቱ ጋር ቢገናኝ ባስታወሰው ጊዜ ምግብና መጠጡን አቁሞ ጾሙን መቀጠል ይኖርበታል። በረመዳን ወር በርካታ ተግባራት ይከናወናሉ። ከእነዚህም ውስጥ ቁርአን ማንበብ አንዱና ዋነኛ ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم.
ቅዱስ ቁርአንን መቅራትና በትእዛዛቱና በአስተምሮቱ መመራት የዘውትር ተግባር ቢሆንም በረመዳን ወር ከሌሎች ወራቶች በተለየና በግልና በቡድን ይቀራል። በቡድን በሚደረገው የቁርአን ንባብ በርካታ መለኮታዊ፣ መንፈሳዊ፣ ታሪካዊ፣ ሞራላዊ፣ ሕጋዊ የጸሎት ትምህርቶች እንዲታወሱና እንዲሰርጹ እድል ይፈጥራሉ። ሌላኛው ወሩ ደመቅ ብሎ እንዲያልፍ ከሚያደርጉት ክንዋኔዎች መሃል ተራዊ አንዱ ነው። ተራዊ የሚለው የአረብኛ ቃል ማረፍ የሚል ትርጓሜ ያለው። የተራዊ ሰላአት ሲባል 10 ረካ እያረፉ መስገድ ማለት ነው። በአብዛኛው በረመዳን ወር ምሽት በመስጊድ ካልሆነም በግል በቤት ውስጥ ይሰገዳል። በረመዳን አብሮነት ከሚጨምሩት እሴቶች ውስጥ የፍጡር ወቅት ነው። በእስልምና ጾመኛን ማስፈጠር ልዩ ቦታ አለው። ያስፈጠረ ሰው በተግባሩ ከፈጠረው ምንዳ እንደሚችረው በእምነቱ ተደንግጓል። በዚህም መንፈሳዊ ምንዳ የተነሳ ሙስሊሞች ከጎረቤት ከመንገደኛ ለማስፈጠር ይጣደፋሉ። በአንድ ማዕድ ዙሪያ ተሰብስበው ቤት ያፈራውን ይቃመሳሉ። የረመዳን ጾም በልዩ ልዩ መንገድ ሰፊ ትንተና ሊደረግባቸው የሚችሉ መንፈሳዊ፣ ስነ ምግባራዊ፣ አካላዊ፣ ባህላዊና ማህበራዊ ፋይዳዎች አሉት። የረመዳን ወር ጾም ፋይዳ መሰረት መንፈሳዊነቱ ነው። የረመዳን ጾም ከእስልምና ማዕዘናት አንዱ የሆነው መለኮታዊ ትእዛዝ እንደሆነም ይታወቃል። በትእዛዙ ውስጥ ጾማቸውን የሚያገኙትን ምንዳ አላህ በቁርአን እንዲህ ሲል ገልጾታል። ጿሚ ወንዶችና ጿሚ ሴቶች አላህ ለእነርሱ ምሕረትና ታላቅ ምንዳን አዘጋጅቶላቸዋል። የረመዳን ወር ጾም በጥቅሉ የሰውነትን ፍላጎት የመግታት፣ ልማዳዊ ድርጊትን የመቆጣጠር ኃይል የመፍጠር፣ የማሳደግና የማዳበር ፋይዳ አለው። ለምሳሌ በጾም የምግብ ክምችት እንዲቃጠል፣ የሰውነት ክብደት እንዲቀንስ፣ ቁመናን የማስተካከልና ጤና የመጠበቅ ፋይዳው ይጎላል። በጾም ወቅት ሰዎች የልማድ ተገዢዎች እንዳይሆኑም ስሜትን የመግታትና የመቆጣጠር አቅም እንዲያዳብሩም ይረዳል። የጾም ስነ ምግባራዊ ፋይዳ በልዩ ልዩ መንገድ ይገለጻል። የመጀመሪያው ጾመኛው ለፈጣሪው ባለው ታማኝነት ሲሆን በግል ስለሚፈጽመው ጾሙ የሚታወቀው በጾመውና በፈጣሪው ብቻ ይሆናል። ፈጣሪ መኖሩን አምኖ ያውቅብኛል ብሎ ጾሙ ከሚያፈርሱ ድርጊቶች ታቅቦ መጾሙ ታላቅ የስነ ምግባር ልዕልና ነው። ሌላኛው የጾም ስነ ምግባራዊ ፋይዳ ለጋሽነትና እዝነት ያለበት ይሆናል። በልዩ ልዩ ሁኔታዎች ችግረኞች ይታሰባሉ። ደስ ብሏቸው ይጾሙ ዘንድ በሰደቃ፣ በፍጡር፣ በዘካትል ፍጡር የመሳሰሉ ምክንያቶች አማካኝነት ያላቸው ሰዎች ለሌላቸው በማካፈል ለጋሽነታቸውን፣ እዝነታቸውን ያዳብራሉ። የረመዳን ወር ጾም ምግብና መጠጥ እንዲሁም ከባለቤት ጋር ከመገናኘት መታቀብ ብቻ የሚወሰን አይደለም። ሐሰት መናገር፣ እኩይ ተግባር መፈጸም የጾም ምንዳን ያሳጣል። በረመዳን ሰዎች ከሌሎች ወራቶች በተለየ በመስጊድ ወይም በጀማዓ ተሰባስበው ልዩ ልዩ መንፈሳዊ ተግባራትን የሚፈጽሙበት ወር ነው። እነዚህ ክንውኖች በሰዎች መካከል ትውውቅ እንዲፈጠር፣ የእርስ በርስ ግንኙነት እንዲዳብርና እንዲጠናከር አቅም የመፍጠር ፋይዳ ያበረክታሉ። የረመዳን ጾም ትልቅ ትንሽ፣ ሀብታም ድሃ፣ ጠንካራ ደካማ ሳይለያይበት ሁሉም የሚጾሙት በመሆኑ በሁሉም ዘንድ የእኩልነት መንፈስን እንዲሰፍን ያግዛል። ረመዳን ሀብታሙ ድሃውን የሚያስብበት ወር በመሆኑ ይህም የማህበራዊ መረዳዳት ፋይዳን ያስገኛል። ከእነዚህም ሀሳቦች በመነሳት የረመዳን ወር የሰላም፣ የፍቅር፣ የመተሳሰብ፣ የወንድማማችነት ወርና የእነዚህ እስላማዊ እሴቶች የስልጠና ወር ነው ማለት ይቻላል። ኢድ አልፈጥር። ኢድ አልፈጥር ማለት የረመዳን ጾም ፍቺ በዓል ማለት ነው። ፈጥር ማለት ጾም መፍታት ወይም መመገብ ማለት ሲሆን ኢድ ደግሞ በዓል ማለት ነው። ኢድ አልፈጥር የጾም መፍቻ በዓል የጾም ወር ከሆነውና ቁርአን ከወረደበት የረመዳን ወር በኋላ በእስልምና የሂጅራ አቆጣጠር 10ኛው ወር በሆነው የሸዋል ወር የመጀመሪያው ቀን ላይ ይውላል። ይህ ቀን ለአንድ ሙስሊም ግለሰብ በአላህ አገልጋይነት ላስመዘገበው ከፍተኛ ክንውን አጠቃላይ የሆነ ክብረ በዓል ነው። እንዲሁም ተወዳጅ በሆነው መንፈሳዊ ከበዓሉ በፊት ከነበሩባቸው መንፈሳዊ ግዴታዎች ለመውጣት ላበቃው አላህ ምስጋናውን ለማቅረብ የሚሰባሰብበት የአላህ መወደሻና ማመስገኛ ቀን ነው። የረመዳን ጾም የፈጸሙ ሙስሊሞች በኢድ አልፈጥር በዓል ቀን ለድሆችና ለችግርተኞች ዘካተል ፈጥር ምጽዋትን በማከፋፈል አላህን በማመስገን ደስታቸውን ይገልጻሉ። ለድሆች መስጠት ችሎታ ባላቸው ሰዎች ላይ በአካባቢው ከሚበላው የምግብ አይነት ለአንድ ጊዜ የተሟላ የምግብ መጠን መስጠት ግዴታው ነው። የሚያስተዳድረው ቤተሰብ ካለውም በእያንዳንዳቸው ቁጥር ልክ ተመሳሳይ መጠን ዘካተል ፍጥር ማውጣት በሙስሊም ላይ ግዴታ ይሆንበታል። በኢድ ቀን አላህን ለማወደስ ራሳቸውን የሚያጠሩበት፣ ባለጸጎቹ የሚመሰገኑበት፣ በዚያው ቀን ሙታኖችን በማስታወስ ምሕረት የሚለምኑበት፣ ችግረኞችን ለማስታወስ የእርዳታ እጃቸውን የሚዘረጉበት፣ ሀብታሞችና ድሃዎች ሁሉ ለአላህ ውዴታ የሚረኩበት ቀን ነው። ለጁማ አርብ ሰላት እንደሚደረገው ሁሉ በዚህ ቀን ለኢድ በዓል ስግደት የሚሄድ ንጽህናውን ጠብቆ ንጹህ ልብስ ለብሰው በመስጊድ ወይም ሰጋጆች በሚሰበሰቡበት ስፍራ ከስግደቱ በፊት ጸሎተ ተክቢራ ያደርጋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር ወሊላሂ ሐምድ እየተባለ ተክቢራ ይደረጋል። ትርጉሙም አላህ ከሁሉም በላይ ነው፣ አላህ ከሁሉም በላይ ነው፣ ከአላህ በስተቀር ሌላ አምላክ የለም፣ ምስጋናም ለአላህ ይድረስ ማለት ነው። ማንኛውም በዓል ይቅርታ የሚተላለፍበት በመሆኑ ሙስሊም ለኢድ ስግደት በሚሰባሰብበት ጊዜ ጌታውን ይቅርታ፣ ምሕረትና የሀገር ሰላምና ልምላሜ እድገትን ይለምናል። አላህ ምሕረትን ለሚለምኑና በትክክል ከልባቸው ለሚጸጸቱት ምሕረትን ለመስጠት ቃል ገብቷልና። በረመዳን ወር የሰው ልጅ በውስጡ አንዳች ጥላቻ ወይም ክፋት ከሌሎች ላይ በልቡ ውስጥ ካኖረ ማንኛውም አማኝ ሙስሊም ፈጣሪ ጸሎቱንና ኢባዳውን አይቀበለውም። በተጨማሪም የተኮራረፉ ሰዎች አምልኮታዊ ተግባራቸውን ሁሉ ከፈጣሪ ዘንድ ምንዳና ምሕረት አያስገኝላቸውም እስኪታረቁ ድረስ። በዚህም ለሌሎች በይቅርታ ላለፈ ሰው ይቅርታ እንደሚደረግለት ይማራል። እሱ ይቅርታ ሲያደርግ አላህ ደግሞ ለሱ ይቅርታን ያደርግለታል። በእስልምና እምነት መሰረት የኢድ በዓል የሰላም ቀን ነው። የሰው ልጅ ከአላህ ጋር ሰላም ከሆነ ከራሱና ከተቀሩት ፍጥረታት ጋር ሁሉ ሰላም ይሆናል። የኢድ በዓል የምስጋና፣ የምህረት፣ የይቅርታና የስነ ምግባራዊ ድል አድራጊነት ቀን ነው። የመልካም ውጤትና የብሩህ ግንኙነት ቀን ነው። መታሰቢያ ማስታወሻ ቀንም ነው። የኢድ አልፈጥር ሰላት አዛንና ኢቃማ የለውም። ሁለት ረካ የሚሰገድ ሲሆን ከሰላቱ በኋላ ሰጋጆች አላህን እንዲፈሩ፣ ቁርአንን፣ የነቢዩን ሱና ፈለግ እንዲከተሉ በማሰብ መሪው ኢማሙ ደውዓ ያደርጋሉ። የበዓሉ ስነ ስርዓት ካበቃ በኋላ ሰው ወደ የዘመዱ፣ ወደ ጓደኞቹና ቤተሰቡ ዘንድ በመሄድ ይዘያየራል። ከሙስሊም ጓደኛውም ጋር ሲገናኝ ሚናለል አይድ እንኳን አደረሰ፣ ሚናለል ፋይዝ እንኳን ድል አደረክ ይባባላሉ። ለመንፈሳዊ ግዴታዎች ዋስትና በመስጠት ግዴታውን በፍጹምነት የፈጸመ ከሆነና እንዲሁም ከኃጢአት፣ ከረካሽ ጸባይና ከብልግና፣ ከምቀኝነትና ከክፋትና ከሌሎች መጥፎ ተግባራት ሁሉ በመላቀቁና በተግባር ድል በማድረጉ የበዓሉ ቀን የድል ቀን ስለሆነ ሚናል ፋኢዝን እንኳን ድል አደረክ ይባባላሉ። ስለ ረመዳን ጾም አጀማመር፣ የረመዳን ጾምን ማንና እንዴት፣ በምን ሁኔታ ጾሙን የመጾም ግዴታና ያለመጾም ፍቃድ አለው፣ በረመዳን ወር ከጾሙ ውጪ ሌሎች የሚከናወኑ ተግባራትስ ምን ምንድን ናቸው በሚለው ዙሪያ ያጠናቀርነው ይህንን ይመስላል። የፕሮግራሙ አዘጋጅና አቅራቢ ጫልቱ ተፉ ነበርኩኝ። በዚህ ዘገባ ውስጥ አንዳች የፈጠርኩ ስህተት ካለ ባለማወቅ የተፈጠረ መሆኑን እንድታውቁልኝ እየተማጸንኩ እዚህ ላይ አበቃለሁ። ሚዲያችን ኦኤምኤን ለመላው የሙስሊሙ ማህበረሰብ ለተከበረው የረመዳን ወር እንኳን በሰላም አደረሳችሁ እያልን ወሩ የሰላም፣ የፍቅር፣ የአንድነት፣ የምህረትና የደስታ እንዲሆንላችሁ እንመኛለን። ረመዳን ሙባረክ።